ድንግል መከራሽን ጥቂት ባስታውሰው በሄሮድስ ዘመን ፍጥረት ያለቀሰ አንቺ የአምላክ እናት ደግሞም እመቤት እንደ ችግረኛ ተነሳሽ ስደት። ኧረ ለመሆኑ እንዴት አለቀልሽ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገብረ ሳሙኤል ኩሎ ዘከመ ይቤሎ እግዚአብሔር። ሳሙኤልም እግዚአብሔር የተናገረውን አደረገ። አንደኛ ሳሙኤል ምዕራፍ 16 ቁጥር 4። ክቡራን፣ ይህንን የትምህርተ ወንጌል መርሃ ግብር በያላችሁበት ሆናችሁ የምትከታተሉ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በደመ ወልደ እግዚአብሔር የታተማችሁ በቅዱሱ ጥሪ ለቅድስና ሕይወት የተጠራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት መዝገበ በረከት ድንግል ማርያም የቃል ኪዳን ልጆች፣ የመላኩ የቅዱስ ሚካኤል ወዳጆች፣ የቅዱሳን ማህበር ሁላችሁንም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አመሻችሁ?
እግዚአብሔር ይመስገን።
ሰማይ ከምድር ከፍ እንደሚል ቸርነቱንና ምሕረቱን በእኛ ላይ ያበዛ፣ ምስራቁ ከምዕራብ ደቡቡም ከሰሜን እንደሚርቅ ኃጢአታችንንና በደላችንን መተላለፋችንን ያራቀልን፣ ስለ ምሕረቱ ተናግረን የማንጨርስለት፣ ስለ ደግነቱ ስለ መልካምነቱ አውርተን የማንጠግብለት አባታችንና አምላካችን እግዚአብሔር የምሕረቱን ዳርቻ ስላሰፋልን፣ ማዳኑን በመካከላችን ጥበቃውን በዙሪያችን ስላደረገልን አባታችንና አምላካችን እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። ብርሃን ሕይወት የሆነውን ክርስቶስን ያየንባት፣ እውነተኛው ፀሐይ የወጣባት ምስራቃችን፣ ጽምአ ነፍስ ጽምአ ሥጋ ያደረቀውን የሰውን ልጅ ጠጥቶ እንዲረካበት እውነተኛውን ዝናብ ያስገኘችልን ደመናችን፣ ከራባችን ለዘላለም ሕይወት እንዲሆነን የሚሆነውን እንጀራ የበላንባት መሶበ ወርቃችን እመ አምላክ ወላዲተ አምላክ እግዚአብሔር አክብሯታልና እግዚአብሔር መርጧታልና ምንም እንኳ እርሱ በመረጣትና ባከበራት ልክ ማክበር ባንችልም እንድናመሰግናት እንድናከብራት በተሰጠን ጸጋና ሀብት ሁሉ ስሟ ከፍ ይበልልን፣ የተመሰገነ ይሁን። የቅዱሳን መላእክት ተራዳኢነት ስለማይለየን፣ የአባቶቻችን ጸጋና ረድኤት ስለሚጠብቀን ይህንን ሁሉ ያደረገ የቅዱሳን ሁሉ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ሳሙኤልም እግዚአብሔር የተናገረውን አደረገ በሚል ኃይለ ቃል እንማማራለን። የሚያስተምር እግዚአብሔር፣ የሚመክር እግዚአብሔር በምንማርበት ትምህርት እንድንለወጥ 30 እና 60 100 ያማረ ፍሬ ማፍራት የምንችልበትን እድል የተሰጠንን ጊዜ እንድንጠቀምበት፣ የተዘጋውን የጆሮቻችንን መስኮት እንዲከፍትልን፣ የጠጠረውን ልባችንን ብሩህ እንዲያደርግልን እንዲከፍትልን የእርሱ መልካም ፈቃድ ይሁንልን። ዛሬ የቅዱስ ሚካኤል ወርሃዊ የመታሰቢያ በዓሉ ነው። በዛሬው ዕለት ሳሙኤል ወልደ ሕልቃና ወልደ ሐና የሐና የሕልቃና ልጅ ነብዩ ሳሙኤል እግዚአብሔር መልአኩን ልኮ ዳዊትን እንዲቀባው ያደረገበት በዓሉን እናስባለን ሳሙኤልን። ከዚህ ጋር አያይዘን ማህበሩ የታላቁ ጻድቅ የአባ ሳሙኤል ዘዋልድባ ልጆች እንደመሆናችሁ መጠን የመጀመሪያውን ነብዩ ሳሙኤልና ያደረገውንና ጻድቁ አባት ሳሙኤል ደግሞ ለእናንተ ያደረገውን እንድትመለከቱ ማድረግ ዋና የትምህርት ማጠንጠኛ ነው። በነገር ሁሉ አምላካችን እግዚአብሔር ከሁላችን ጋር ይሁን። የጻድቁ የነቢዩም የጻድቁም ሳሙኤል ረድኤታቸው በረከታቸው በሁላችን ላይ ይደርብን። ባርከኒ አባ እንሳእ በረከተከ በእንተ ሰላማ ለቅድስት ቤተ ክርስቲያን ሳሙኤል አባ ባርከኒ እንሳ በረከተከ። እግዚአብሔር አምላካችን የጻድቁ በድጋሜ የአባ ሳሙኤል በረከቱን በሁላችን ላይ ያሳድርብን።
አሜን።
የትምህርታችን ርዕስ በመግቢያ ላይ እንደነገርኳችሁ በአንደኛ ሳሙኤል ምዕራፍ 16 ቁጥር 4 ላይ የምናገኘው ነው። ከቁጥር 1 ጀምሮ ያለውን በደንብ አድርገን እንዳስሳለን። ነብዩ ሳሙኤል የመካኒቱ ሐና በስለት የወለደችው ልጇ ነው። በኤሊ ተተክቶ የእግዚአብሔርን ታቦት ያገለገለ፣ በመገናኛው ድንኳን እግዚአብሔር የተናገረው በብላቴንነቱ የጠራው ነው። ሳኦልንም ዳዊትንም የቀባ ነው። እጅግ በእግዚአብሔር ዘንድ የተወደደ፣ እግዚአብሔርን የሚሰማ የሚያደምጥ፣ ለእግዚአብሔር የሚታዘዝ፣ ተናገር ባሪያ ይሰማል ያለ፣ ለአምልኮቱ የሚቀና፣ ለአገልግሎት የሚተጋ ነቢይ ነው ሳሙኤል። የታሪኩ ረጅም ነው። ከአንደኛ ሳሙኤል ምዕራፍ 2 ጀምራችሁ ስታነቡ በደንብ ታሪኩን ታገኙታላችሁ። ከሳኦልም ጋር ከንጉሱ ከዳዊትም ጋር ሕይወቱ እጅግ የተያያዘ ስለሆነ መረዳት ትችላላችሁ። ይህንን ኃይለ ቃል ሳሙኤልም እግዚአብሔር የተናገረውን አደረገ የሚለውንም የጻፈልን እንዲሁ እርሱ ነው። ሳሙኤል እግዚአብሔር የተናገረውን የሚያደርግ ነው። እንደተላከበት የሚኖር፣ ለእግዚአብሔር በመታዘዝ ሕይወቱን ኑሮውን ሁሉ የሰጠ እና ለእግዚአብሔር የተሰጠ አምላኩ እግዚአብሔር የሆነለት እርሱም የእግዚአብሔር ነቢይ ሆኖ በዘመኑ የተከበረና ዛሬም ድረስ በጸሎቱ የምንማጸንበት ታላቅ ነቢይ ነው። እግዚአብሔር ሳኦልን በእስራኤል ላይ ካነገሰ በኋላ ሳኦል ለእግዚአብሔር ባለመታዘዙ ምክንያት መንግስቱን ከእርሱ እንደቀደደውና መንግስቱን ከእርሱ እንደለየው ሌላ ሰው እግዚአብሔር እንደመረጠ ለሳሙኤል እግዚአብሔር ተናግሮታል። በኃጢአቱ ምክንያት ሳኦል በመበደሉ ምክንያት እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግስ ለናኩት ለሳኦል የምታለቅስለት እስከ መቼ ነው ይለዋል። ንቄዋለሁ ሲለው ሳሙኤል ለሳኦል እጅግ አድርጎ አለቀሰለት፣ እጅግ ያዝን ነበረ። ሳሙኤል በሚያለቅስበት ጊዜ እግዚአብሔር ለሳሙኤል ያለው ምንድነው ካላችሁ በእስራኤል ላይ እንዳይነግስ ለናኩት ለሳኦል የምታለቅስለት እስከ መቼ ነው ያለው። በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው ይላል። እግዚአብሔር ሳኦል ኃጢአት ሲያደርግ ናቀው። ከናቀው በኋላ ሌላ የሚያከብረውን እንዲቀባ ሳሙኤልን እንደላከው እንረዳለን ከዚህ የመጽሐፍ ቅዱስ ክፍል። እና እስከ መቼ ነው የምታለቅሰው ሲል እንመለከታለን። ሳሙኤል ሩህሩህ ነው። ዳዊት ሳኦል ሲያለቅስ አብሮ አልቅሷል፣ አብሮ አዝኖለታል። የሚያዝን ነው፣ ለኃጢአተኞች የሚራራ ነበረ ሳኦል። እግዚአብሔር ሲንቀው አብሮ አልናቀውም፣ አልቅሷል። ለምን? ይቅርታ እንዲያገኝ ሁላችንም ለበደሉት እንድናለቅስ የሳሙኤልን አሰር እንድንከተል ቸሩ አምላካችን እግዚአብሔር በቸርነቱ ይርዳል። ሳሙኤልም እንዴት እሄዳለሁ ይላል። እግዚአብሔር ወደ እሴይ ልጅ ወደ ቤተልሔም እልክሃለሁ፣ በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁ ይላል። ንጉሥ የሚያዘጋጀው ማን ነው ካላችሁ እግዚአብሔር ነው የሚያዘጋጀው። መሪ የሚያዘጋጀው ማን ነው ካላችሁ እግዚአብሔር ነው የሚያዘጋጀው። እዚህ ጋር መሪዎች ሁሉ ለመልካም ነገር አይመረጡም። አንዳንድ ጊዜ ለቅጣት ይመረጣሉ፣ ሌላ ጊዜ ደግሞ ለርህራሄ እንዲመሩ በርህራሄ በፍቅር ለፍትህ የሚላኩ አሉ፣ ለቅጣት የሚላኩ አሉ፣ ለቅጣትና ለፍትህ የሚላኩ አሉ፣ ለማሳረፍ ደግሞ የሚላኩ አሉ። ሳኦል ለቅጣት የተላከና የተመረጠ የተቀባ ንጉስ ሲሆን በእስራኤል ላይ እግዚአብሔር እንደ አሕዛብ ያለ ንጉስ እንዲሾምልን እንፈልጋለን፣ እግዚአብሔር እንዲህ ተናገረ የሚባል ነገር ሳይሆን እንደዚህ ካህናትም ንጉስም ማለት መስፍንም ሆነው እንደ ሳሙኤልም እንደ ኤሊም የሚያስተዳድር ሳይሆን እንደ አሕዛብ ላይ በዙፋን ላይ ቁጭ ብሎ የሚያስተዳድረን ንጉስ እንፈልጋለን ብለው እስራኤል በማመጻቸው ምክንያት ነው ሳኦል የነገሰው። ስለዚህ የቅጣት ንጉስ ነው፣ የይነቅ መንግስት ይባላል የሳኦል መንግስቱ። ዳዊት ግን እስራኤል ንስሐ ሲገባ ሲያለቅስ የነገሰና የተመረጠ ንጉስ ነው እና እንዴት እሄዳለሁ ይላል ሳሙኤል። እንዴት እሄዳለሁ? ሳኦል ቢሰማ ይገለኛል አለ። በሳኦል ላይ ሌላ ንጉስ ለመሾም ለመቀባት ስሄድ ሳኦል ከሰማ ይገለኛል ብሎ ሳሙኤል ፈራ፣ ደነገጠ። እግዚአብሔርም አለው አንዲት ጊደር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በል ብሎ መስዋዕት ለመሰዋት ወደ እሴይ እንደሄደ ምክንያት አድርጎ እንዲናገር ምክንያት ሲሰጠው እናያለን። በዚህ የመጽሐፍ ቅዱስ ክፍል የሚገርም ነገር እግዚአብሔር ሲያደርግ እናያለን። እግዚአብሔር ሲረዳ ሲያግዝ በምክንያት ነው። ይችል ነበር ሳሙኤልን ሳኦል እንዳያረገው እንዳያገኘው ማድረግ እግዚአብሔር እየቻለ ምክንያት ሰጠው። ሌላ ምክንያት ጊደር ይዘህ መስዋዕት ልሰዋ ነው ብለህ ካገኘህ ንገረው የሚል። አሁን እግዚአብሔር እንደሚያገኘው እንደማያገኘው ያውቃል አያውቅም? ያውቃል። ግን ምክንያት አድርጎ ጊደር ነው ይዘህ ለመስዋዕት ነው የሚሄድ ብለህ በለው ሲለው እናያለን። እግዚአብሔር ውሸት እያለማመደውና እያስተማረው አይደለም። እግዚአብሔር ጻድቅ ነው፣ እውነት ነው እግዚአብሔር። ነገር ግን ምክንያት ሲሰጠው እናያለን። ምክንያት ሲሰጠው እናያለን። እግዚአብሔር በአንድም በሌላም ይናገራልና መናገሪያው ብዙ ነው። እግዚአብሔር ለምን ተናገረ ደግሞ አይባልም። በወደደው እግዚአብሔር ይናገራልና። እሴይን ወደ መስዋዕቱ ጥራው፣ እሴይንም ወደ መስዋዕቱ ጥራው፣ የምታደርገውን አስታውቃለሁ ይለዋል። እዚህ ጋር ደግሞ አንደኛ እሴይን ጥራው፣ እሴይ የዳዊት አባት ነው። ወደ መስዋዕቱ ጥራውና የምታደርገውን አስታውቅሃለሁ ይለዋል። ሳሙኤል ወደ እሴይ ልጆች ነው የተላከው። ማን እንደሚቀባ አልነገረውም እግዚአብሔር። ነገር ግን የምታደርገውን ምን እልሃለሁ አስታውቅሃለሁ ነው የሚለው። የተወደዳችሁ ምእመናን፣ እግዚአብሔር አንዳንድ ጊዜ ዝም ብሎ ውጡ የሚልበት ጊዜ አለ። እንዲህ አድርጉ የሚልበት ጊዜ አለ። ምን እንድንናገር ደግሞ ሳይነግረን አስቀድሞ መታዘዝ ብቻ እንዳለብን ይነግረናል። እዚህ በማቴዎስ ወንጌል ላይም ስንመለከት የማቴዎስ ወንጌል ምዕራፍ 10 ቁጥር 19 ላይ አሳልፈው ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ ይላል። መንፈስ ቅዱስ በእናንተ ላይ አድሮ ይናገራል እንጂ የምትናገሩት እናንተ አይደላችሁም ነው የሚለው። ትልቁ ችግር አንደበታችን ላይ የሆነ ነገር የምንናገረው ነገር አስቀምጠን ነው መሄድ የምንፈልገው። ምንድነው የምናገረው? በራሳችን ስሌት ስለምንሄድ እግዚአብሔር አይናገረንም። ብዙን ጊዜ የሚሆነው ይሄ ነው። በነገስታቱ ፊት ስንቆም፣ ስለ ቤተክርስቲያን ክብር ስንቆም በራሳችን ስሌት ስለምንቆም ልክ በነገስታቱ ፊት ስንቀርብ እንንሰባሰባለን። ምን እንድንናገር እንኳን እንጨነቃለን። መንፈስ ቅዱስ ከኛ ጋር እንዳለ እንረሳለን። እንዳንረሳው የማይረሳንን እንድናስበው በቸርነቱ ይርዳል። በዛሬ ህይወታችን ውስጥ የቤተክርስቲያን ትልቁ ችግር እግዚአብሔር መንፈስ ቅዱስ ከእርሷ ጋር እንዳለ መርሳቷ ነው። ቤተክርስቲያን ስላችሁ አገልጋዮቿን እኔና እናንተን ማለት ነው። ብዙ ጊዜ እንረሳለን። እግዚአብሔር እንደሚናገር በቤተክርስቲያን ላይ ለተነሱት ሰዎች መልስ እንዳለው እግዚአብሔር እንረሳለን። ከዚህ የተነሳ መከራችን ይረዝማል። የሚረዝመው ለዚያ ነው። ፈተናችን የሚረዝመው፣ መከራችን የሚበዛው የሚረዝመው እግዚአብሔርን በመከራችን ውስጥ ስለምንረሳው ነው። መንፈስ ቅዱስ ከኛ ጋር እንዳለ ስለረሳ ነው። በራሳችን ኃይልና ጉልበት ለመዳን ስለምንፈረፈር ስለምንጥር እዚያው እንጋጋጣለን። ብዙን ጊዜ አቅም ሳይኖረን ወድቀን የምንፈራገጥ ከሆነ ለመጋጋጥ ነው የሚሆነው። እና አሁን እየተጋጋጥን ነው ያለነው፣ እየተንፈራገጥን ነው። ግን ኃይል ያለውን ኃይል የሆነውን መንፈስ ቅዱስን እንድናስበው በቸርነቱ ይርዳል። የምትናገረውን ነው የሚለው ሳሙኤል፣ የምትናገረውን አስታውቅሃለሁ፣ የምነግርህንም ቅባልኝ አለው። የምነግርህን ያለው እርሱ የሚፈልገውን አይደለም፣ ሳሙኤል የሚወደውን አይደለም፣ እግዚአብሔር የሚነግረውን እንዲቀባለት ነው የላከው። ሳሙኤልም እግዚአብሔር የተናገረውን አደረገ ይላል። የትምህርታችን ርዕስ ይሄ ነው። እነግርሃለሁ ብሎታል፣ አስታውቅሃለሁ ብሎታል። ያለውን እግዚአብሔር እንዳለው አደረገ ይላል። እንዳለው እንድናደርግ እግዚአብሔር በቸርነቱ ይርዳል። እንዳለው አደረገ። በእርግጥ እርሱም ለደህንነት ነው። ሳሙኤል የአገሩ ሽማግሌዎች እየተንቀጠቀጡ ሊገናኙት መጡና የመጣው ለደህንነት ነውን አሉት። እርሱም ለደህንነት ነው፣ በሰላም ነው፣ በደህና ነው እንላለን እኛ። ያልተጠበቀ እንግዳ ሲመጣብን ሳይደውል ሳይነግረን ከተፍ ሲል እንደነግጣለን። በሰላም ነው ወይ እንላለን። ስልክ ሲደወል ከሀገራችን ከኢትዮጵያ ድንገት ከተደወለ እንደነግጣለን። በሰላም ነው እንላለን። በሰላም ነው አሉ ሽማግሌዎቹ ሳሙኤልን ሲያዩ የሚያከብሩት አባታቸው ድንገት ሲመጣ እርሱም ለደህንነት ነው አለው።
እግዚአብሔር አምላካችን አባቶቻችን ለደህንነት ወደኛ እንዲመጡ፣ በጸሎታቸው እንዲመጡ፣ በቡራኬያቸው እንዲመጡ፣ በእርግማን አይደለም፣ በማዘን አይደለም፣ በማልቀስ አይደለም፣ በጸሎታቸው ወደኛ እንዲመጡ በቸርነቱ ይርዳ። ለእግዚአብሔር እሰዋ ዘንድ መጣሁ፣ ቅዱሳን ሁኑ አለ። ከእኔም ጋር ወደ መስዋዕቱ ኑ አለ። እሴይንና ልጆቹንም ቀደሳቸው፣ ወደ መስዋዕቱም ጠራቸው። እሴይንና ልጆቹን ቀደሳቸው፣ ወደ መስዋዕቱም ጠራቸው። ቀደሳቸው ማለት ለመስዋዕት ወደ መስዋዕቱ ለመቅረብ እንዲችሉ ረዳቸው ማለት ነው። በዘመናችን በዚህ ባለንበት ጊዜ ለንስሐ ሕይወት አበቃቸው፣ ስጋው ደግሞ እንዲቀበሉ አደረጋቸው እንደማለት ማለት ነው። አንድ ካህን ንስሐ ልጆቹን አስተምሮ መክሮ ለቅዱስ ቁርባን እንደሚያበቃቸው በዚያን ጊዜ የነበረው መስዋዕት የላሙ መስዋዕት የበጉ መስዋዕት ያንን ለመቀበል እንዲችሉ ቀደሳቸው ይላል። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ ይላል። ኤልያብ የእሴይ የመጀመሪያ ልጅ ነው። መልከ መልካም ነው፣ እጅግ ውብ ነው፣ ጡንቻም ነው፣ ያምራል መልኩ፣ ስልክክ ያለ ነው፣ ውበቱ ድንቅ ነው። እና ምን አለ ሳሙኤል ሲያየው በእውነት እግዚአብሔር የሚቀባው በፊቱ ነው አለ። በፊቱ ነው፣ መልከ መልካም ነው፣ ውብ ነው፣ እግዚአብሔር ትክክል ነው በእውነት አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይም እና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እውነት ነው። ሰው እንደዚህ አይደለ? መልክ አይቶ አይደለ በትዳር ሕይወት ውስጥ የሚጣመረው? ፊቷ መልክ አይታ ነው ባሏን እድሜ ልኳን ሲጠዘጥዛት ይኖራል። እንዲሁ ወንዶችም መልክ አይተው ይገባሉ። ከዛ በኋላ ልክ ሌላው ባያት ቁጥር ሲቃጠሉ ይኖራሉ። ምንም እኮ የተደረገ ነገር የለም፣ ግን ቅናት በቃ መንጨርጨር ነው፣ መቃጠል ነው፣ መለያየት ነው፣ መከፋፈል ነው። ፊት አይቶ መግባት እንዲህ ያቃጥላል። ብዙ ፊቶች፣ የሚያምሩ ፊቶች፣ ብዙ ውብ የሆኑ መልኮች ማዲያት በማዲያት ሆነዋል። በትዳር አለመግባባት፣ በመልክ ምክንያት። እግዚአብሔር እንዲመርጥልን፣ እግዚአብሔር ያየልንን፣ እግዚአብሔር ለኛ የወሰነውን እንድናደርግ እርሱ በቸርነቱ ይርዳን። ሳሙኤል እግዚአብሔር እንደነገረው አደረገ። እግዚአብሔር መልካም ነው አለ ፊቱን አየ። ሳሙኤል እዚህ ጋር ተሳሳተ። መልኩን አይቶ በቃ ይሄማ በቃ ለእስራኤል ንጉስ ምርጥ ነው አለ። በቃ እንዴት ያምራል! እኛም ተሳስተን ነበር። ንግግር አይተን የመሪዎችን ንግግር፣ የአፋቸውን ቅላጼ፣ የንግግራቸውን ስልት አይተን እግዚአብሔር ሙሴን አመጣልናል። ጥቂት ቆይተን ግን አስለቀሰን፣ አነባን፣ ታረድን። በሀገራችን ላይ መጻተኞች እንድንሆን አደረገን እግዚአብሔር። እግዚአብሔር መልክን አያይም፣ ጎልማሳነትን አያይም፣ ሽማግሌውን ያከብራል እግዚአብሔር። ብዙ ጊዜ እንሳሳታለን፣ አናስተውልም። ሙሴ ያለው የማይገባውን ከቤተ ክርስቲያናችን ውጭ ሆነው ሙሴ ለእግዚአብሔር የሚታዘዝ ነው፣ በእውነተኛ አምልኮ የሚኖር ነው። እና እኛን ከተመቸ ምን አገባን? ምንም ይሁን እውነት ነው። ምን ይደረግ? እኛ በሰነፍን ቁጥር፣ መሪ ባልፈጠርን ቁጥር ሌሎች እየፈጠሩ መሪዎችን በተከታታይ እየሾሙልን ነው። እኛ ደግሞ ተኝተናል። እንድንነቃ እግዚአብሔር ይርዳል። እና ልክ እንደ ኤልያብ ነው እኛም ያጨበጨብነው። እግዚአብሔር ትክክል ነው አለ፣ ተመለከተናል። ግን እንደዚህ አልነበረም። Credit ኡን ሁሉ ሰጠነው። የእግዚአብሔርን ወስደን ለሰዎች ሰጠን። ክንድ ለባሽ ስጋ ለባሹን ክንድ አደረግን። ተንተራስ ነው። የሸምበቆ መደገፊያ እጅግ አጥብቀን ከተደገፍነው ይሰበራል። መሰበሩ ብቻ አይደለም ሸምበቆ መጥፎነቱ፣ ስንጥሩ ደግሞ ይሰነጥራል፣ ይወጋል። ሰው እንደዚህ ነው። ስንደገፈው ከእግዚአብሔር ትከሻ ላይ ወርደን ሰዎች ላይ ስንደገፍ እንዲህ ነው እንደ ሸምበቆ ስንጥር የሚወጉን። እየተወጋን ነው። እግዚአብሔር አምላካችን እሾሁን ይንቀልልን። የሆነው ነገር እንደዚህ ነው። መልካም ነው እግዚአብሔር አለ። እግዚአብሔር ምን አለው? እግዚአብሔር ፊትን አይቶ አይደለም የሚያደርገው፣ ሰው እንደሚያይ እግዚአብሔር አያይም አለው። ለካ እግዚአብሔር የናቀው በጣም አጭር ዚግባ የማይባል እንደው ተራ የሆነ የበግ ጠባቂ ነበር እግዚአብሔር የመረጠው። እና አትይ እና አንተ እንዳከበርከው ሳይሆን እኔ ናቅሁት አለው። ሰው ሲያከብር እግዚአብሔር ይንቃል።
እንደ እግዚአብሔር እንድናይ በቸርነቱ ይርዳል። እና ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ነው የሚለው። ልባችንን ነው የሚያየው ምእመናን። እሴይም አሚናዳብን ጠርቶ በሳኦል ፊት አሳለፈው፣ እርሱም ይህንን ደግሞ እግዚአብሔር አልመረጠውም አለ። በየተራ ቀረባቸው። መጨረሻ ላይ ዳዊት ሲመጣ ዘይቱ ፈላ። ላሳጥረውና ታሪኩን ዳዊትን ቀባው። ታሪኩ እዚህ ጋር ይብቃኝ። የተወደዳችሁ ምእመናንና ምእመናት፣ ሳሙኤል በመጀመሪያ እግዚአብሔር ሲልከው እነግርሃለሁ፣ የምትናገረውን ነገር እኔ አስታውቅሃለሁ፣ የምነግርህ የምታደርገውን ሁሉ እኔ ነኝ የማስታውቅህ ብሎ ነው የላከው። ሳሙኤል እንዳለው ታዘዘ። ልክ እንደ አብርሃም ማለት ነው። አብርሃም ከቤተሰቦች ከዘመዶች ከሀገርህ ተለይተህ ውጣ ሲለው እሺ ብሎ ነው የወጣው። ወዴት እንዴት እንዲህ ምናምን ክርክር የለም። እግዚአብሔር ሲናገር እንድንወጣ ብዙ ቀን ተናግሮን አልወጣንም። እዛው ነን። እንዴት ሆኖ ምክንያት እንደረድራለን። በብዙ ነገር እግዚአብሔር ተናግሮን ያውቃል። ግን አስተውለን አናውቅም። እንድናስተውለው በቸርነቱ ይርዳል። ስለዚህ የትምህርት የዋና ማጠንጠኛ ምንድነው ካላችሁኝ በዚህ ታሪክ ውስጥ ከሳሙኤል እንድንማርና በተለይ አሁን ያለንበት ጊዜ እግዚአብሔር እየተናገረን ነው። አሁን በዚህ ዘመን በምን በኃጢአታችን ምክንያት እየቀጣን እየተናገረን ነው። በኮሮናም እየተናገረን ነው። በአንበጣው እየተናገረን ነው። በእርስ በርስ አለመግባባት እየተናገረን ነው። በመገዳደል በሞት ውስጥ እየተናገረን ነው። እኛ ግን እያስተዋልን አይደለም። በዚህ ጊዜ ካላስተዋልን መቼም አንመለስም። በዚህ ጊዜ ንስሐ ካልገባን መቼም አንገባም። ወገናችን እያለቀ ነው። አድባራት ገዳማት እየተደፈሩ ነው። በተለይ ይሄ ማህበር እንደገባኝ በታላቁ በዋልድባ ገዳም መደፈር ምክንያት አባቶችንና ገዳሙን ለመጠበቅ የተመሰረተ ገዳም እንደሆነ ሳምንት ዕለት ሰምቻለሁ። ገዳሙን በአካል ሄጄ ባላየውም እጅግ ትልቅ አክብሮት አለኝ ለገዳሙ። ቤተክርስቲያን ትልቁ ለሀገራችን ለኢትዮጵያ ዋናው በኩረ ገዳም ነው። የገዳማት ሁሉ በኩረ ገዳማት ነው። የገዳማት ሁሉ ትልቁ ገዳም ዋልድባችን ነው። በዋልድባ መደፈር እነ ሳኦል በቀደመው ዘመን ደን ሲመነጥሩ የስኳር ፋብሪካ ሊገነቡልን ያውም እነርሱ ቅመው ለጨረሱት ስኳር፣ ያውም እነሱ በልተው ለጨረሱት ስኳር ሊያለሙልን ተነስተው እግዚአብሔር ደግሞ ተናገረ። ልክ ዛሬ እንደሚናገርበትና ዛሬ እንደተቀጣንበት ኮሮናና አንበጣ እግዚአብሔር ምን አደረገ? ከምድር ልብ ውስጥ ምስጥ አስስቶ በሙሉ ያመረቱትን ባዶ እንዲሆኑ አደረገ። እግዚአብሔር መልካም ነው፣ ይዋጋል። በአባቶቻችን ዘመን እንዳደረገው አድርጎልናል። የአባቶቻችን የዋልድባ መነኮሳት ጸሎት እንደሚሰራ እግዚአብሔር ነግሮናል። በእኛ ዘመን ቅርብ ጊዜ 4-5 ዓመት ውስጥ እግዚአብሔር ተናግሮናል። እና የተወደዳችሁ ምእመናንና ምእመናት ያንን ታላቁን ገዳም ለመጠበቅ ማህበር በመመስረታቸው እጅግ በጣም እጅግ የሚያስደስት እግዚአብሔር ለእናንተ የተናገረውን ያደረጋችሁበት በመሆኑ እንኳን ደስ አላችሁ ማለት እፈልጋለሁ። ይህ ትልቅ ክብር ነው። የሚጠብቋችሁ አሏችሁ። ዓመት ሙሉ ሰዓታት የሚቆምበት ቅዳሴው፣ ጸሎቱ እጅግ በሚገርም ሁኔታ ቋርፍ የሚበሉ መነኮሳት የሚተጉበትን ገዳም መነሻ አድርጋችሁ የምትድኑበትን በመያዛችሁ ደስ ሊላችሁ ይገባል። ይሄ እግዚአብሔር በሳሙኤል ላይ እንደተናገረው በጻድቁ በሳሙኤል ላይ ደግሞ በእናንተ ሕይወት የሚሰራው ነገር አለ። ሳሙኤል እግዚአብሔር እንደተናገረው ነው ለእናንተ ይህንን ማህበር እንድትመሰረቱት የነገራችሁ። ይህንን ለማለት ፈልጌ ነው። የመጀመሪያው ነብይ ሳሙኤል እንደተናገረው አደረገ። ለእስራኤል ታላቁን ዳዊትን እንደ ልቤ ያለውን አስነሳ። ለዋልድባችን ደግሞ እናንተን በማስነሳቱ እግዚአብሔር ሳሙኤል ጻድቁ የዋልድባውን ሳሙኤል ዘዋልድባ በአባታችን በእነ አባ ጊዮርጊስ ዘጋስጫ ዘመን የነበረውን ሳሙኤልን እግዚአብሔር እንደተናገረው ለገዳሙ እናንተን በመላኩ እግዚአብሔርን እንድትሰሙት የተላካችሁበት የተጠራችሁበት ትልቅ መሆኑን አውቃችሁ እንደተናገራችሁ ሳሙኤል እንደነገራችሁ እንድታደርጉ ለማሳሰብ ያክል ነው። ይህንን ካልኳችሁ ወደዚህ ሀገር ስመጣ በ2015 በፈረንጆች ወይንም ደግሞ በእኛ በ2007 ነው የመጣሁኝ እና ገዳሙን በአካል ባላውቀውም እንደመጣሁኝ ግንቦት 29 ቀን 2007 በእኛ ማለት ነው በዚህ ሀገር June 6 2015 ዋልድባ እጅግ በጣም አባቶች በሚያለቅሱበት ጊዜ እጅግ ውስጤ በጣም ያመኝ ስለነበረ የገዳማቱን መነኮሳት አዝነው ምህላ ላይ ሆነው እጅግ የሚያሳዝን ሁኔታ ላይ ያሉ እያለቀሱ ይሄ ወይባ የሆነውን ቢጫ የሆነውን ልብሳቸውን ለብሰው በእንባ ላይ ሆነው ጫካ ውስጥ ጸሎት በሚያደርጉበት ጊዜ አንድ በፌስቡክ ላይ ፎቶ ተለቆ አየሁኝ እና ገዳሙ የስኳር ፋብሪካ ሊገነባበት ነው፣ ደኑ ገዳሙ እየተመነጠረ ነው የሚል ዜና በሰማሁ ጊዜ እንደው እዛው ገደም ብዬ በተኛሁበት ውስጤን በጣም እያመመው በጣም በጣም እየተጎዳ አባቶችን እያየሁኝ ገዳሙን እየተመለከትኩኝ አንድ ትንሽ ግጥም ጻፍኩኝ እና ወደዚህ ማህበር እንዳስተምር ስጋበዝ ይቺ ግጥም የትዝ አለችኝና ከ5 ዓመት በፊት ወደ 5 ዓመት አካባቢ ማለት ነው የገጠምኳትን ገዳሙን እያየሁኝ የአባቶቼን ቅናታቸውን ያንን በረከታቸውን መሳተፍ እየፈለኩኝ እንዲህ የምትል ግጥም ጻፍኩኝ እና እሷን ባነብላችሁ ደስ ይለኛል። ለትምህርት ማጠቃለያ እንድትሆነኝ። መኖር እንዲህ ነበር ትላለች። መኖር እንዲህ ነበር። እንግዲህ ገዳማቱን በደንብ ሳሏቸው፣ በዋልድባ ውስጥ ያሉትን አባቶችን በማህበር ሆነው ሲጸልዩ ወደ እግዚአብሔር ሲቀርቡ ምህላቸውን ሲያደርሱ በምዕናባችሁ ሳሉት፣ አለበለዚያ ግጥሟን በደንብ ልትረዷት አትችሉም እና የግጥሙን መንፈስ መረዳት እንድትችሉ በአእምሯችሁ ውስጥ ወደ ዋልድባ ወደ አባቶች ሂዱ። መኖር እንዲህ ነበር ርዕሱ ነው። መኖር እንዲህ ነበር። ገና ሲወለዱ ይችን ምድር ሲያዩ የዓለምን ጣዕምና ምሬቷን ሳይለዩ መኖር እንዲህ ነበር ጌታን ብቻ እያዩ። ገና በማለዳ ገና በጠዋቱ ገና ቀትር ሳይሆን ሳይመጣ ምሽቱ ገና ሳይሰለጥን ጨለማው ሌሊቱ ገና ብርሃን ሳለ ስራን ሳይታክቱ መኖር እንዲህ ነበር እንዲያርግ ጸሎቱ። በዓለም ያለውን ዓለምን ሳይወዱ ዓለምን አግብቶ ሌላ ዓለም ሳይወልዱ መኖር ይሻል ነበር ለአንተ መሰደዱ። በጸሎት በስግደት በጾም ተጋድሎ ሰይጣንን ድል ነስቶ ወደ ጥልቁ ጥሎ መኖር እንዲህ ነበር አንተን ብቻ ብሎ። ገዳሙ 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 ሰምተሃል ገዳሙ ለልማት ይመንጠር ብሎሃል ዓለሙ። በዚህ ትስማማለህ? መልስ ስጥ ገዳሙ። ልማት አይደለም ወይ ጸሎቱና ጾሙ? ይህንን ከመስማት ደግሞም ከማየት የዓለምን ጥላቻ ኩርፊያ ለመርሳት ለኃጢአት ሞተን ኖረን ለሕይወት መኖር እንዲህ ነበር መንኖ በእውነት ትላለች። ስለ ቃሉና ይሄንን መንፈስ ወደ ልባችን ስላመጣው ስለ እርሱ ስሙ ለዘላለም የተመሰገነ ይሁን። ይሄ ገዳማችን የአበው በረከት በሁላችን ላይ እንዲያድርብን የእግዚአብሔርን ስራ ሰርተን ያለንን አድርገን እንዲጠራን በቸርነቱ ይርዳን። ምዕመናን በርቱ፣ የማህበሩ አባላት ትጉ። እንዳላችሁ ነው መኖር፣ እግዚአብሔር እንዳለው እንደ ስሜታችን አይደለም። ስሜት ወደ ሞት ነው የሚወስደው። እግዚአብሔርን ማድመጥ ይሻላል። እግዚአብሔር ሆይ በእኔ ህይወት ምንድነው የምትናገረው? አንዳንድ ጊዜ እያገለገልን እግዚአብሔርን የምናስመርርበት ጊዜ አለ።
ሳይገባን እግዚአብሔርን የምናስቆጣበት ጊዜ አለ። መቅደሱ ውስጥ ስንጣላ ነበር እኮ ስንደባደብ፣ እግዚአብሔር ግን ቤቱን ዘጋ። ሳይገባን ስንጣላ ነበር፣ ስንነታረክ ነበር። አሁንስ መች ቆመና መች ተማርና? አሁንስ እንድናስተውል እግዚአብሔር ይርዳል። ምንድነው በህይወቴ ውስጥ ማድረግ ያለብኝ? እግዚአብሔር በእኔ ህይወት ውስጥ ወደዚህ ዓለም ሲያመጣኝ ምን እንዳረግለት ነው? ምንድነው? ምን ታድግበር? ምን ላድርግልህ? ምን ልስራ? ምን እናድርግ? እግዚአብሔር እንዳለን እንድንኖር ወገኖች ጠይቁት። እግዚአብሔር በእኔ ህይወት ውስጥ ምንድነው ዓላማ? ወደዚህ ዓለም ስታመጣኝ ምን እንድሰራልህ ነው? ዓላማህ ምንድነው? ለምንድነው? ለወይን መጥመቂያ ነው እንስራውን የሰራኸው? አውድማውን ያበጀው ለምርት ነው? ውሃውን ያመጣኸው ለህይወት ነው? ለምንድን ነው? እኔ ምንድን ነኝ? ምን አይነት ዕቃ ነኝ? ምን እንድሰራልህ ነው? በህይወቴ ብኖሬ ምን እንድተገብርልህ ነው? ሰሪ እኔ ሸክላ ነኝ፣ አንተ ደግሞ ሸክላ ሰሪው ነህ። ያልተጨረስኩ ያላለቅኩኝ ግንብህ ነኝ። ጌታ ሆይ ስራኝ። በእኔ ህይወት ውስጥ ማን እንዲከብርበት ነው የጠራኸኝ ብለን እግዚአብሔር ሳሙኤል እግዚአብሔር እንደተናገረው እንዳደረገው ጻድቁ ሳሙኤል ዘዋልድባም መነኩሴው ደጉ አናብስትን ሲያዝዝ የነበረው ሳሙኤል እግዚአብሔር እንዳደረገው ኖሮ ያንን በረከት ለኛ እንደሰጠን እናንተም ደግሞ ደቂቀ ሳሙኤል የሳሙኤል ልጆች እግዚአብሔር እንደተናገራችሁ ኖራችሁ የሳሙኤልን በረከት እንድትወርሱ በሰማይ በምድር ላይ ያለውን ዋልድባን ማገልገል ብቻ ሳይሆን በሰማይ ባለበት ሳሙኤል ዛሬ ባለበት እናንተም እንድትኖሩ ሁላችሁም እንድንኖር በቸርነቱ ይርዳን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ቡሩክ ይሁን። ይቆየን።
ምስለ ሚካኤል ወገብርኤል ነኢ ሰናይት።
እንደምን አመሻችሁ።
እግዚአብሔር ይመስገን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያኔ ስደትሽ ወዴት ነው? አንቺ ቅድስት እናት፣ አንቺ ቅድስት ሀገር፣ አምላክ ከእናቱ ጋር የተሰደደብሽ በአንቺ ለመኖር የቤተ ክርስቲያን ስደቷ ወዴት ነው? ከቶ ማምለጫዋ መጠጊያዋስ ማን ነው? አንተ እንደወደድካት የቃል ኪዳን ሀገር ብለህ ብትጠራት ያችን ቃልህን ሰምቶ ምድሪቱን ሊያጠፋ ሌት ከቀን ሲዋትት አንተን ያገኝ መስሎት ጠላታችን ቤተክርስቲያን አቃጥሎ አለቀ ህዝባችን። በ40 80 ቀን ልጆች ብታረገን ዲያብሎስ በቅናት ቆየ ሲያሳድደን። ቤተክርስቲያኔ ስደትሽ ወዴት ነው? የተናደደ ሰው ማብረጃ ያረገሽ ቤንዚን አርከፍክፈው አንቺን ሲያቃጥሉሽ የግፍ ግፍ ደርሶብሽ ልጆችሽ ታርደዋል፣ ካህናቶችሽም ለስምሽ ሞተዋል። ያንቺ የሆነ ሁሉ ታድኖ ሲገደል ጭንቅ ሲይዛቸው ደወልሽ ሲደወል ማንም አዳኝ የለ እንደ ጧፍ ስትነጂ በካራ ይሉሻል ቆመሽ እንዳትሄጂ። ማህተባቸውን በጥሱ ተብለው አልበጥስም ያሉ እስከነ ነፍሳቸው በገደል ተጥለው ህንጻሽን ቢቃጠል ሁሉም ቢፈራርስ አለሽ አለሁ እያልሽ እስከ ዛሬ ድረስ። አይበቃም ወይ መሞት? አይበቃም ወይ ስደት? በየአደባባዩ የክርስቲያኖች ሞት። የማን ቤት ተቃጥሎ የማንስ ቤት ቀረ? ክርስቲያን ከሆነ አንገት አቀርቅሮ እየተባረረ። ስንት ዘመን ሞላን እየሞትን ስንኖር እየኖርን ስንሞት ጌታ ማረን እያልን ስምህን በመጥራት። ምንድነው መፍትሄው? ምንድነው ብልሃቱ? መቼ ይበጠሳል የስር ሰንሰለቱ? በፍቅር መኖራችን አብሮ መብላታችን አብሮ መጠጣቱ ለምን ተጠላብን ብንኖር እንደ ጥንቱ? ጌታ አምላካችን ብተወን ነው እንጂ ጠላት መበቀሉ የፈጀን ባዋጂ እንዴት አንተ ተውከን እንደምን ጨክነህ እኔስ በድያለሁ አባቶቼን ብለህ ላንተ የተገዙ ብዙ ሆነው ሳለ ስለነሱ ብለህ ብትምረን ምን አለ? የአቤል ደም ቀን በቀን በኢትዮጵያ ሲፈስ ቃኤሎች ሲያሽካኩ እስከ ዛሬ ድረስ እየጋለቡ ነው የጠላትን ፈረስ። ኮርቻም የላቸው መንገዳቸው ገደል፣ የነሱ ዓላማ ክርስቲያንን መግደል። እስኪ እንነጋገር እስኪ እንነጋገር ወገን ተሰብስበን፣ ምንድነው መፍትሄው ሰው ሁሉ አፈር ሲሆን? የትናንቱን ረስተን የትናንት ወዲያውን ዛሬም ተደገመ እንጃ የነገውን። መምህራን አባቶች ካህናት ሁላችሁ ቅርባችሁ ነውና ቸሩ አምላካችሁ፣ እሰሩ አሳሪውን ባለው ስልጣናችሁ። እስኪ ምን እናድርግ ምን ጎደለን በሉት፣ እኔስ በድያለሁ አልቆምም ጌታ ፊት። የነገራችሁን ለኛ አስተምራችሁ በንስሐ እንድንቆም ይፍታችሁ ብላችሁ ንጹሕ ደም እንዳይፈስ ዳግም በምድራችን በምልጃዋ ትርዳን ድንግል እናታችን። ምሕረቱን ያሳየን ቸሩ አምላካችን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አመሻችሁ?
እግዚአብሔር ይመስገን።
እንኳን ለሊቀ መላእክት አሜን። እንኳን ለሊቀ መላእክት ቅዱስ ሚካኤል ወርሃዊ በዓል በሰላም አደረሳችሁ አደረሰን። የዛሬውን ምስባክ በዕለቱ የዕለቱ የቅዱስ ሚካኤል በጥቅምት 12 ቀን የሚባለውን ምስባክ እንደ እግዚአብሔር ፈቃድ እንላለሁ።
እስመ መምህረ ሕግ ይሁብ በረከተ ወየሐውር ኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን እስመ መምህረ ሕግ ይሁብ በረከተ ወየሐውር ኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን እስመ መምህረ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን።
ስብሐት ለእግዚአብሔር። ይሄም በመዝሙረ ዳዊት ምዕራፍ 83 ቁጥር 6 ላይ የሚገኘውን ምስባክ ነው ያልኩት። የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይል ይሄዳል፣ የአማልክት አምላክ በጽዮን ይታያል የሚለውን ምስባክ ነው። ስብከት ስብሐት ለእግዚአብሔር።
ስትንከራተቲ በረሃውን አቋርጠሽ ይገድሉታል ብለሽ ለልጅሽ አስበሽ በሄሮድስ ዘመን መከራሽን አየሽ፣ መከራሽን መከራሽን አየሽ። ድንግል መከራሽን ጥቂት።